በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የገጸ ንባብ መርሃ ግብር ተከታታይ ቤተሰቦቻችን እንደምን ዋላችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስም የተመሰገነ ይሁን። እንደተለመደው በዛሬው የገጸ ንባብ መርሃ ግብራችን ላይ እንግዳችንን መምህር ቀሲስ ዮሴፍ ይኩን አምላክን ይዘን መጥተናል። እንኳን ደህና መጡ ቀሲስ።
እንኳን ደህና ቆያችሁ። እናንተ የዛሬ የገጸ ንባብ አምዳችሁ እንግዳ አድርጋችሁ ስለጋበዛችሁኝ በልዑል እግዚአብሔር ስም አመሰግናለሁ። እንኳን ደህና ቆያችሁ።
እንግዲህ ያው ቀሲስ በተለያዩ ጽሁፎች ያው ወደ ውይይታችን ከመግባታችን በፊት ራስን ማስታወቅ ይገባል ብዬ አስባለሁ እና እንደሚያውቁት እርስዎም ከዚህ በፊት ያው ቀሲስ በተለያዩ አገልግሎቶች እናውቅዎታለን። አሁን ባለሁበት ደግሞ የአገልግሎት ዘርፍ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያንና እንዲሁም በማኅበረ ቅዱሳን ላይ ነው አገልግሎት ያሉት። ከዚህም ባሻገር ደግሞ ያው እኔ እንኳን ባለኝ መረጃ ብዙ የንስሐ ልጆችዎት እንዳለዎት አውቃለሁ እና እንደው ቀሲስ ዛሬም ደግሞ የምንዳስሰው መጽሐፍ ከልጆቹ አንዱ የሆነውን ነው ብዬ ነው የማስበው። መጽሐፍ የጸሐፊው ልጅ ነው ብዬ ነው የማምነው እና እስቲ ከዚህ በፊት የሰሯቸውም ስራዎች እንዳሉ እዚሁ መጽሐፉ ጀርባ ላይ አይተናልና እስቲ አጠቃላይ ቀሲስ የሰሯቸው ስርዓቶች በተለይ ከመጽሐፍ አንጻር ምን ምን ነበሩ? እንዴትስ ነበሩ የነበሩት ሂደት?
እሺ፣ እግዚአብሔር ይስጥልኝ በድጋሚ። እንግዲህ እንዳልከው ዲያቆን ይሄ ሶስተኛ መጽሐፌ ነው በመጽሐፍ ደረጃ። የመጀመሪያው መጽሐፌ 2008 ዓመተ ምህረት ላይ የታተመ የሰው ሁሉ መንገድ የሚል ርዕስ ያለው መጽሐፍ ነው። ያ ከነገረ ሞት ጋር ተያይዞ የተዘጋጀ መጽሐፍ ነው። እንግዲህ ብዙ ጊዜ ስለ ሞት ማሰብም መጻፍም ችግር ይሆናል። ግን ብዙ ጊዜ ደግሞ የምንሰበርበት ጉዳይ እሱ ነው። አንዳንድ ጊዜ ሞተ ስጋ ተስፋቸውን የሚሰብራቸው ሰዎች አሉ። ቤተክርስቲያን ከሞት በኋላ ስላለው ሕይወት የምታስተምረውን ትምህርት ሳያምኑ ቀርቶ ሳይሆን ይጸልያሉ፣ በጸሎታቸውም ይገልጹታል። አይደለም የሙታንን መነሳት ተስፋ እናደርጋለን የሚመጣውንም ሕይወት ብለው ከሞት በኋላ ያለውን ሕይወት የመንግስተ ሰማያትን ኑሮ በማመን ጭምር ጸሎት ያደርጉበታል። ግን ቦታው ላይ ሲደርስ ልክ ሞት አይለመድ ጎሽ አይጠመድ እንደሚባለው ያንን ለምዶ ክርስቲያን ሐዘኑን ሊገልጽበት የሚገባው አግባብ ተረስቶ በሞት ስብር ብለው የሚቀሩ በቁመና ያሉ ሰዎች ይኖራሉ እና ሞት ምንድን ነው? ሞት በእርግጥ ሰባሪ ብቻ ነው ወይ? በጎ ገጽታ የለውም ወይ? በተለይ በሐዲስ ኪዳን ያለው ሞት ምንድን ነው የሚለውን ነገር ለማስረዳት በሚል የእኔ ታናሽ ታናሽ ሞተ ስጋ ካገኛት በኋላ ያሰብኩት ሀሳብ ነው። ከዛ እሷ ምክንያት ሆነችኝ። በስመ ክርስትና ወለተ ስላሴ ትባላለች። ያን ጊዜ እሷ 2004 ካረፈች በኋላ ይህንን መጽሐፍ ለመጻፍ አስቤ እንግዲህ ያንን ዝግጅት አጠናቅቄ የጻፍኩት ነው። የመጀመሪያ መጽሐፍ የሰው ሁሉ መንገድ የሚል ነው። ሁለተኛው ቤተ አብርሃም በሚል ርዕስ የተዘጋጀ ነው። ስምዐ ጽድቅ ጋዜጣ በማህበረ ቅዱሳን አዘጋጅነት የሚዘጋጅ ጋዜጣ ነው። እዛ ጋዜጣ ላይ እኔ የቤተ አብርሃም አምድ አዘጋጅ ነበርኩ እና እዛ ላይ የምሰራቸው የነበሩ አባቶች ሕይወትን በተመለከተ ያ ደግሞ ቢወጣ ለብዙ ሰው ለሚያነብ ሰው አስተማሪ ነው ተብሎ የታመነባቸውን የተወሰኑ አባቶችን profile በመጽሐፍ መልክ እንዲዘጋጅ ተብሎ እሱን ኃላፊነት ወስጄ ያዘጋጀሁት ነው። ሁለተኛው መጽሐፍ እሱ ነው። ሶስተኛው እንግዲህ በእጅ ያዝካት በቅርቡ ታትማ ለንባብ የበቃች ናት። የክርስቲያናዊ ሕይወት መገለጫዎቹና ተጋድሎ በሚል ርዕስ የተዘጋጀ ነው። እንግዲህ ይሄ ሁለት ክፍል ነው። ይሄ የመጀመሪያው ክፍል ነው ማለት ነው። አሁን መገለጫዎቹ ላይ ነው ብዙ ትኩረት ያደረግነው። ቀጣዩ ደግሞ እንደ እግዚአብሔር ፍቃድ አምላካችን ፈቃዱ ረድኤቱ ካልተለየን ተጋድሎ ላይ ትኩረት አድርገን እናነሳለን።
መልካም ቀሲስ፣ በጣም አንድ የደነቀኝ ነገር አብዛኞቹ መጽሐፎች ስለተነበቡ ብቻ የተጻፉ አይደሉም። የእርስዎ መጽሐፎች ቀሲስ ከበስተጀርባቸው የራሳቸው የሆነ አመክንዮ አላቸው። ቅድምም ሲናገሩ እንደነበረው አሁን የቤተ አብርሃምም የተለያዩ ወንድሞች የአባቶች ሕይወትን ከስራዎትም ከነበሩበትም አገልግሎት አንጻር የወጣ ውጤት ነው። የመጀመሪያው መጽሐፍ የሞት ምንነትም ያው ድንገት ከደረሰቦት ከእርስዎ ጋርም እና ከቤተሰቡ ጋር ሀዘን ጋር ተያይዞ በተግባር የተገለጠ መነሻነት ያለው ነው ብዬ አስባለሁ እና ከዚህ በተጨማሪ እንግዲህ ያው ወደ ዛሬው ጉዳያችን ስንመጣ ያው ስለ ሞት ከዚህ በፊት ተነግሯል። ዛሬ እንግዲህ ስለ ሕይወት ነው የምናወራው። እንደ እግዚአብሔር ቅዱስ ፍቃድ ደግሞ አሁን ያለንበት ጊዜና ሰዓት ሕይወትን የምናስብበትና የሕይወትን መንገድ በጣም የምንረዳበት ታላቅ ጾም ላይ ነው ያለነው። እንግዲህ እንደ ክርስትናው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁላችን እንደምናውቀው ለአብይ ጾም ላይ ደርሰናል እና በደንብ የሚተረጎምበት ነው። በተለይ የአንድ አቡነ ሽኖዳ ሳልሳዊ የመንፈሳዊ ሕይወት ትርጉም የሚል አንድ መጽሐፋቸው ላይ በአብይ ጾም የማይለወጥ እኔ ይለወጣል ብዬ አላስብም ይላሉ እሳቸው። እና ማለት ጾም ያልለወጠው ሰው ሰው ምን ሊለውጠው ይችላል ብለው በጣም የሚያስተምሩበት መንገድ አለና እንደው ብዙዎቻችን መለወጥ እንፈልጋለን። ቀሲስ እንደሚያውቁት ንስሐ አባትም እንደመሆኖት ሁሉም ሰው ጋር የመለወጥ ፍላጎት አለ። የጎደለን ተግባሩ ነው፣ የጎደለን መገለጫው ነው እና ለእነዚህ በጣም ለብዙ ጥያቄዎቻችን ምላሽ ትሆናለች ብዬ አስባለሁ። አሁን በእጄ ላይ ያስኳት መጽሐፍ እኔም ባለኝ መረዳት እንግዲህ የመጀመሪያውን ሀሳብ ሳነሳ እንደው ቀሲስ ሕይወት ምንድን ነው? መኖር ምንድን ነው? ለምንድን ነው የምንኖረው? ብዙ ሰው የሚያዩ ተመልካቾቻችንም ሕይወት ሲባል ሁሉም እንደየራሱ አንድምታና እንደተረዳበት መንገድ ይተረጉማልና በክርስትናው ዓለም ያለው የሕይወት አተረጓጎምና ዓለም ደግሞ የምታይበት አተረጓጎም አለው። ስለሆነ ከመጽሐፉም ገና ሲጀምር ሕይወትን በመተርጎም ነው የሚጀምረውና እስቲ ሕይወትን እንዴት አዩዋት ቀሲስ?
አዎ ጥሩ ጥያቄ ነው። መሰረታዊ ነገር ለመያዝ የሚረዳ አንድ ቁልፍ ጥያቄ ነው ይሄ። ሕይወትን ምንነት ሳንረዳ ክርስቲያናዊ ሕይወት ሌላ አይነት ሕይወት ብሎ ለማለት ይቸግራል። እና ሕይወት ኑባሬ ነው ብለን በኑባሬነት ወይም በመኖር አንጻር የምንገልጸው ነው። ግን በሱ ብቻ አያቆምም። እርግጥ ነው መኖር ነው። አኗኗሩ ግን ሕይወትን በትክክል ይተረጉማል። ሕይወት እግዚአብሔር ነው። ምክንያቱም የሕይወት አስገኚ የሕይወት ባለቤት እርሱ እግዚአብሔር ነው። ሕይወት ብነ በክርስቶስ ተብሎ ነው የሚኖር። በክርስቶስ ሕይወት አለን። ከእርሱ ውጭ ከሆነ ግን ሞት ነው። አንዳንድ ጊዜ በተቃራኒ ያለውን መረዳት በዚህ በኩል ያለውን ነገር ለመረዳት እድል ይሰጣል አይደለም? ለምሳሌ ስለ ሕይወት ለመረዳት ከሕይወት በተቃራኒ ያለውን ሞትን ምንድን ነው እሱ ብሎ መጠየቅ ስለ ሕይወት በግልባጩ አስቦ ለመረዳት እድል ይሰጣል። ስለዚህ ሞትን ከዛ አንጻር አስበን ለመተርጎም የምንነሳ እንኳ ቢሆን ሞት ማለት ከእግዚአብሔር በፍቃድ መለየት ማለት ነው። ሕይወትን ከሚሰጥ የሕይወት ባለቤት ከሆነ ከእግዚአብሔር በፍቃድ መለየት እሱ ሞት ነው። ሞት ርሂቅም እግዚአብሔር፣ ከእግዚአብሔር መለየት መራቅ ነው በፈቃድ። ለምሳሌ ይሄን ለመረዳት በቅዱስ መጽሐፋችን መድኃኒታችን ኢየሱስ ክርስቶስ በዚህ በሉቃስ ወንጌል ምዕራፍ 15 ላይ አንድ ምሳሌ መስሎ አንድ ትምህርት ያቀርባል። ያ ምሳሌ ምንድነው? ሁለት ልጆች የነበሩት አንድ አባት ነበረ እና ከሀብቱ ሁሉ በዘመናት ከሰበሰበው ሀብት ከማያልቀው ሀብቱ ተድላን እያደረጉ እንዲኖሩ የፈቀደላቸው ሁለት ልጆች ነበሩት እና አንደኛው ልጁ ታናሽ ልጅ ነው። ብዙ ጊዜ መምህራን ይጠቅሱታል። አባቴ ሆይ ከሰበሰብከው ሀብት ከወንድሜ ጋር ለእኔ የሚደርሰኝን ድርሻዬን ሰጥተኸኝ ወደ ሌላ ቦታ ሄጄ መኖር እፈልጋለሁ አለው ይላል። እና አባቱ መከረው። እንግዲህ ከኔ ጋር ብትኖር ምን አጎደልኩብህ እስካሁን? አሁን ደግሞ ማሳጣህ ነገር የለም፣ የምትፈልገውን ጠይቀኝ፣ ከኔ ግን አትለይ ብሎ ይመክረዋል። እምቢ አለ። ያው ታሪኩ እዛ ላይ ስለተጻፈ እዛ ላይ ማንበብ ነው። በአጭር ቃል ከአባቴ ተለይቼ መኖር እፈልጋለሁ በሚለው ውስጣዊ ፍላጎቱ መሰረት አባቱ ድርሻውን ሰጥቶት ሄዷል። ያንን ሀብት ይዞ ሄዶ ግን በሄደበት የባዕድ ሀገር መከራን የገጠመው፣ እርግጥ ጥቂት ሰዎች ቀርበውት ገንዘቡን ካባከኑበት በኋላ ሀብቱን ካጫረሱት በኋላ ዞር ብለው አላዩትም። እሱ እሪያዎች የሚመገቡትን ምግብ እስከመመገብ እሱንም እስከ ማጣት ድረስ ደርሶ በሞትና በሕይወት መካከል መከራ ውስጥ ሆኖ ተገኘ እና በመጨረሻ ቆም ብሎ አሰበ። ወደ ልቡናው ተመልሶ በዚህ ሰዓት በአባቴ ቤት ሀብት ብዕል የተረፋቸው ምግብ የተረፋቸው ስንት ሙያተኞች አሉ። እኔ ግን ልጁ በዚህ በመከራ አሰቃያለሁ። አሁን ወደ አባቴ ቤት ልሂድ፣ አባቴንም እንዲህ ልበለው፣ አባቴ ሆይ በምድርም በሰማይም በደልኩ፣ እንግዲህ ልጅ ልሆን አይገባኝም። ነገር ግን ከምንድነው ከባለሟሎችህ ከነዚህ ከባሮችህ እንደ አንዱ አድርገህ ቁጠረኝ እለዋለሁ ብሎ አስቦ በሐዘን እየወደቀ እየተነሳ ወደ አባቱ ቤት ጉዞ ይጀምራል። አባቱ እንደሚገፋው ያስብ ነበር። አባቱ እንደሚበቀለው ያስብ ነበረ። እዛ ነው እንደ ባሮችህ አድርገኝ ብዬ ጠይቋለሁ ብሎ ያስበው። ነገር ግን በተቃራኒ ከሚያስበው በተቃራኒ ነው የጠበቀው። አባቱ በሩቅ ሲያየው ሮጦ ሄዶ አቅፎ ሳመው ይላል፣ አቀረበው ይላል። ብዙ ነገር ተናገረለት። የሰባው ፍሪዳ እንዲታረድ፣ ለገላው ውሃ እንዲቀርብ፣ ለሰውነቱ አዲስ ልብስ፣ ለጣቱ ቀለበት፣ ይህ ሁሉ እንዲመጣ አደረገ። በኋላ ምክንያቱን ሲያቀርብ ከታላቅ ወንድሙ ጋር በሚነጋገርበት ሰዓት አባትየው የተናገረውን ቃል ነው አሁን የምፈልገው። ምንድን ነው ያለው? ይህ ልጄ ሞቶ ነበር፣ አሁን ሕያው ሆነ፣ ጠፍቶ ነበር፣ አሁን ተገኛል። አየው፣ ልጁ physically አልሞተም፣ ወይም separation of body and soul አላጋጠመውም፣ አልተለያዩም አለ። ያ ኑባሬ እንደተጠበቀ ነው። ስለዚህ ሞት የምንለውን ነገር ለመረዳት ሞት የነፍስና የስጋ መለያየት ነው የሚለው ጽንፍ ላይ ብቻ መድረስ ስህተት ውስጥ ይከታል። እየኖሩ መሞት አለ። ለዛ ነው ቅዱስ ጳውሎስ ለጢሞቴዎስ በጻፈለት መልእክቱ ምዕራፍ 5 ላይ ቅምጥሊቱ ግን በቁመናዋ ሳለች የሞተች ናት ያለ። እየኖረች የምትሞት ነፍስ እንዴት ያለችዋ ናት ቅምጥል የተባለችው ብትባል ከእግዚአብሔር በፈቃድ የተለየች ነፍስ ናት። እና ሞት በፈቃድ ከእግዚአብሔር መለየት ነው። ያ ልጅ በፈቃድ ከአባቱ የተለየበት ተለይቶ የኖረበት ኑሮ ሞት ተብሎ ነው የተተረጎመው። ከክርስቶስ ውጭ ሕይወት የለም። ከእግዚአብሔር ውጭ ሕይወት የለም። ያለን ይመስለናል፣ ግን ያው ከሱ እስከተለየን ድረስ አልኖርንም፣ ሞተናል። ለዛ ነው አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል የሚል መጽሐፍ። ስለዚህ እየቆሙ እየኖሩ መሞት አለ። ሞትን በነፍስና ስጋ መለያየት ብቻ አይቶ መተርጎም ስህተት ውስጥ ይከታል። እንደሱ ብቻ አይደለም የሚባል በዛ የተነሳ ነው። ሁለተኛው የሞት አይነት እንግዲህ ሞትን በአንድ በኩል ስንመለከተው ሞት ከእግዚአብሔር በፍቃድ መለየት ነው ብለናል አይደለም። ሕይወት ደግሞ በፍቃድ ከእግዚአብሔር ጋር አንድ ሆኖ መኖር ነው። የእግዚአብሔርን ፍቃድ እያደረጉ መገኘት ነው፣ መኖር ነው። ይሄ አኗኗር ምንም አይነት ምድራዊ እጦት የታጣበት ሊሆን ይችላል። ምንም አይነት ምድራዊ ችግር ያለበት ሊሆን ይችላል። ግን በሕይወት ነው። የምንሞት ስንመስል ሕያዋን ነን። አንዳች የሌለን ስንመስል ሁሉ ግን የኛ ነው። ድሆች ስንባል ብዙዎችን ባለጸጎች እናደርጋለን አለ ቅዱስ ጳውሎስ። ያ በፈቃድ ከእግዚአብሔር ጋር አንድ ሆኖ እስከተኖረ ድረስ ምድር ላይ ያለው አኗኗር ምን ቢከፋ፣ ምን ረሃብ ያለበት ቢሆን፣ ምን መታረዝ፣ ምን እስራት፣ ምን እንግልት፣ ምን መገለል ቢኖር ያ ግን ሕይወት ተብሎ ይተረጎማል። እና ሕይወትን ለመረዳት በሞት በኩል ማየት የበለጠ እድል ይሰጣል በሚል ነው። እና ሞት እንግዲህ አንደኛው ሞት እግረ መንገዳችንን ነፍስና ስጋ ሳይፋቱ፣ እድር ሳይታወጅ፣ ንፍሮ ሳይቀቀል፣ ጉድጓድ ሳይማስ፣ አካል ወደ መቃብር ወደ ጉድጓድ ሳይወርድ እየኖሩ የሚሞቱበት ሞት ነው። እና በፈቃድ ከእግዚአብሔር ጋር ሕይወት ከሚሰጥ ከእግዚአብሔር ጋር አንድ ሆኖ መኖር ነው። ያለ እግዚአብሔር ፍቃድ ምንም ማሰብ፣ ምንም መናገር፣ ምንም ማድረግ አንችልም። ያንንም አምላካችን ሲናገር ያለ እኔ ምንም ማድረግ አትችሉም ብሏል። ምክንያቱም ከግንዱ የተለየ ቅርንጫፍ ከተለየ already ሞቷል ሴሉ በሙሉ። ስለዚህ ቅጠል ማቅጠል አይችልም፣ አበባ ማበብ አይችልም፣ ፍሬ ማፍራት አይችልም። ሞቷል። ከዋናው ከሕይወት ባለቤት ከእግዚአብሔር ጋር እስከተጣበቅን ድረስ፣ አንድ እስከሆነ ድረስ በሕይወት አለን። ሕይወት ያለው ደግሞ ያፈራል፣ ያብባል፣ መገለጫው ያ ነውና ማፍራት ማበብ እንችላለን ማለት ነው።
አዎ መልካም። ለዚህም ነው ቀሲስ ቅዱስ ወንጌል ላይም ያው ሙታንንስ ሙታን ይቅበሯቸው ብሎ ክርስቶስም አምላካችን በቁም የነበሩትን ሰዎች እንደ ሙትም ሲናገራቸው የነበረበት ክፍሎች እናስታውሳለን። በተለይ የተለያዩ የቤተክርስቲያናችን ሊቃውንት በተለይ በዚህ በነገረ መለኮቱ ዓለም ላይ ያሉ ኢነርጊያ የሚሉት አንድ ንግግር አለ። ኃይልን ማጣት ነው መሞት። ቅድም ሲሉም እንደነበረው እርስዎ ቀሲስ ከእግዚአብሔር ሰው እየተለየ ሲመጣ ሞተ ነው የሚባለው፣ ኃይል አይኖረውም። ያ ደግሞ ኃይል ሕይወት ነው። ሕይወት የተባለው ደግሞ አምላካችን ክርስቶስ ነው እና ለዚህ ነው ብርሃን ዓለም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እነዚህ በተለይ ገላትያ ላይ የኃጢአት ፍሬ እና የጽድቅ ፍሬ ብሎ የመንፈስ ፍሬ ብሎ የሚዘረዝራቸውን ስናይ ኃይል ናቸው። ፍቅር የሌለው ሰው ሕይወት የለውም። የሚዘሙት ሰው ሕይወት የለውም።
የሚጠጣ ሰው፣ የሚሰክር ሰው፣ እነዚህ የስጋ ፍሬ ስናያቸው ኃይልን ነው የሚያሳጡን፣ ብርታትን ነው። እና በዚህ አጋጣሚ ቀሲስ ብዙ ሰው መኖር አይፈልግም፣ መሞት የሚፈልግ ሰው ደግሞ አለ። ሁሉም ማለት ባይቻልም የህይወት ትርጉሟ የምጠፋው ቅድም እንዳሉት የምንኖርበት ዓላማና identity የሚባለው ሲጠፋ ያኔ ህይወት ምን ማለት እንደሆነ ይጠፋል። ከዛ ውጪ የህይወት እስትንፋስ እፍ አለበት ብሎ መጽሐፍም ሲጀምር ስለ ህይወት በማተት ነው የጀመረው እና ያ ቅዱሱን መንፈስ ማሳዘን ስንጀምር መኖርም አንፈልግም። ህይወትነታችንን እያጣን ህልውናችን እየጠፋ ይመጣል። እና እንደው አንዳንድ ሰው በዚሁ አያይዤ የምጠይቆት ለምሳሌ በመጽሐፍ ቅዱስ እንዲህም ብለው የተመኙ ነበሩ። እንደ አብነት ያህል ነቢየ እግዚአብሔር ዮናስ ይህንን ከማይ ሞት ይሻለኛል ብሎ የተመኘበት ቀን አለ። ዕንባቆምም ትንቢተ ዕንባቆም ምዕራፍ 1 ላይ ገና ሲጀምር ዕንባቆም ያየው ሸክም ይሄ ነው ነው የሚለው የሚጀምረው እና ሸክም ሲበዛ ሰው መኖር ላይፈልግ ይችላል እና አንተ አታድንም እስከ መቼ አትፈርድም እያለ ዕንባቆም እግዚአብሔርን ሲሞግተው የነበረበት ክፍል አለ። ሌሎቹም አባቶቻችን የተናገሩበት ጊዜ አለ እና አንደኛው ማነሳው እንደው እንግዲህ እነዚህ ቅዱሳን አባቶች ስለ ሰው መዳን ነው እንደዚህ ብለው ተግተው ይጸልዩ። እኛ ባለንበት ግን ተስፋ መቁረጥ አለ፣ ህይወትን መጥላት አለ፣ ሰዎች ለምነዋት የሚያገኟትን እድሜ በትክክል ያለመጠቀም ጉዳይ አለ። ከምን የመነጨ ይመስሎታል ቀሲስ?
አዎ እንግዲህ የመኖርን ዓላማ ካለመረዳት የተነሳ ነው። ለምንድን ነው የምንኖረው የሚለውን ነገር ካለማወቅ የተነሳ ነው። አንዳንድ ጊዜ ሰው የሚኖር የሚመስለው ለመታወቅ፣ ዝነኛ ለመሆን፣ የዚህን ዓለም ገንዘብ ሰብስቦ በዚህ ዓለም ብዕል ከብሮ እንዲህ የመሳሰሉ ስኬቶችን አሳክቶ ለማድረግ ይመስለዋል። Even በዚህ በ secular ትምህርት በሱ ሁሉ በጣም እነዚህ ሁሉ ቢሆኑ ጥሩ ነው። ሀብት ምድራዊም ብንሰበስብ የሚጠላ አይደለም፣ ችግር የለውም። ግን መንፈሳዊ ሀብትን የሚያሳጣ እንዳይሆን ልክ እንደ ኤሳው ብኩርና ለእኔ ምንድን ነው ብሎ ያንን ሀብት አቃሎ ተራና ጊዜያዊ የሆነ መብል ስጋዊ የሚሸጥበት አይነት ቂልነት እንዳይሆን እንጂ ምን ችግር አለው? የዚህንም ዓለም ገንዘብ ሰብስቦ በዚህ ዓለም ገንዘብ እኮ የሰማይ ገንዘብ የሰማይ ቤት ይሰራል። ሰርቷል ዓለም ቶማስ ለጎንዶፖርስ ያንን ሰርቶለታል። በዚህ ዓለም በሰበሰበው ገንዘብ እሱ የሰማይ ቤቱን ሰርቶለታል። በአመፃው ገንዘብ በሰማይ በእግዚአብሔር ዘንድ ድልብ ሀብት አከማቹ ይላል እና ችግር ሆኖ ኃጢአት ሆኖ አይደለም። የዚህን ዓለም ገንዘብ መሰብሰብ፣ የዚህን ዓለም ትምህርት መማር፣ የዚህን ዓለም መብል መመገብ ኃጢአት ነውር ሆኖ አይደለም። እሱን አፈጻጸም ነው ችግር የሚሆነው እና ኑሮውን ሰው የመኖሩን ዓላማ እና ደስታውን የሚያገኝበት ስኬቱን የሚያገኝበት ከዚህ ነው ብሎ ሲያስብ ነው ችግር ውስጥ የሚገባው። ከዚህ ነው ማገኘው እርካታዬን ብሎ ሲያስብ ያንን ለማግኘት ምንም ነገር ያደርጋል ማለት ሰው መግደል ካለበት ሊገል ነው ማለት ነው። ገንዘብ መስረቅ ካለበት ሊሰርቅ ነው ማለት ያልደከመበት። በዚህ ውስጥ ብዙ አምላካዊ ትእዛዛትና ፈቃዳት ይጠፋሉ ማለት ነው። ስለዚህ ለምንድን ነው ሰው መጀመሪያ የሚኖረው የሚኖርበት ዓላማ ምንድን ነው የሚለውን ነገር እሱን በደንብ ትንሽ ደመቅ አድርጎ ማየት ያስፈልጋል። እሱ ነው አንዱ ለምንድን ነው ምኖር የሚለውን ጥያቄ ሰው እንዲያነሳ የሚያስገድደው። ሰው የሚኖረው በዚህ ዓለም ላይ በተለይ የሰማይ ቤቱን ለመስራት ነው። አንድ አባት ገብረ ዮሐንስ ገብረ ጻድቅ ወይም ገብረ ዮሐንስ ገብረ ጊዮርጊስ የሚባሉ አባት ስማቸውን በትክክል እየጠራሁ እንዳለ አይሰማኝም። ብቻ ስነ ምግባር የሚል መጽሐፍ የጻፉ አንድ አባት አሉ እና እዛ መጽሐፋቸው ላይ የሚያነሱት ጉዳይ አለ። ሰው በምድር ላይ የሚኖረው የሰማይ ቤቱን ለመስራት ነው ይላል። በቃ አንዱ ምክንያት ይሄ ነው። የምንኖረው የእግዚአብሔርን ፈቃድ ለመፈጸም ነው። የእግዚአብሔርን ጉዳይ ለማስፈጸም ነው። እኛ ራሳችንን እንደ ሚሽነሪ፣ እንደ ተልእኮኛ፣ እንደ ተላኪ ካሰብን ተልእኳችን ደግሞ የእግዚአብሔር ጉዳይ ነው። የምንኖርበት ዓላማ በዚህ ምድር የእግዚአብሔርን ሐሳብ፣ ዓላማ፣ እቅድ እያስፈጸምን እንድንኖር ይላል። በዚህ ውስጥ ይህን ትልቁን ነገር ይህን ትልቁን mission ይዘን ስንንቀሳቀስ ስንሰራ ሌላ ተራ የሆነው ነገር ሁሉ ይሟላልናል፣ ይፈጸምልናል፣ ይከናወንልናል፣ አይቀርብንም ማለት ነው። እንደዛ ነው ያለው አይደለም አምላካችን በማቴዎስ ወንጌል በምዕራፍ 6 ላይ አስቀድማችሁ እግዚአብሔርን ጽድቁን መንግስቱን እሹ ከዛ ሁሉ ይጨመርላችኋል ብሎ ተናግሯል። እና የምንኖርበት ላቅ ላለ የአኗኗር ሀሳብ ነው። የምንኖርበት ዓላማ የሰማይ መንግስትን ለመስራት ነው። እዚህ የሰራ ነው። ራእይ ዮሐንስ ላይ አንድ የሚገርም ቃል ተነግሯል። ምንድን ነው ያለው? በጌታ አምነው የሞቱ ሙታን ብፁዓን ናቸው፣ እነሆ ስራቸው ይከተላቸዋልና ተብሎ ተጽፏል እዛ መጽሐፍ ላይ። ስራቸው ማለት በምድር የሰራ ነው ስራ ነው። የ40 ቀን የ80 ቀን እድል ሆኖ ገነትም ገሃነምም አንወርድም። የሰራ ነው የሚጠብቀን እዛ። ስለዚህ የምንኖረው ያንን በሰማይ የሚጠብቀንን ተድላ ደስታ ለማከናወን ነው። እና ማብቂያ አለው፣ ጊዜ አለው፣ ምንም ጥያቄ የለውም። አንተ በሀሳብ ላይ አንስተዋል። ግን ደግሞ ተናፍቆ የሚገኝን ጊዜ ጥቂት ስራ ልስራ ጨምርልኝ እየተባለ እንደነ ሕዝቅያስ እድሜ የሚለመንበት ጊዜ፣ ስራ ለመስራት የሚለመንበትን ጊዜ እንዲሁ በብክነት እና ለማይረባ ተልእኮ ራስን አሰማርቶ የሚኖርበት ግን አይደለም። ይሄ የመኖርን ዓላማ በወጉ ካለመረዳት የሚመነጭ ይመስለኛል። ያ ቢረዳ ሰው ይናፍቃል ነው። ደግመ ደግመ ስጠኝ፣ ደግሞ ተጨማሪ ፍሬ ላፍራ፣ ስራ ልስራ፣ ለንስሐ የሚሆነኝ ለእኔ የሚረባኝን ነገር ላዘጋጅ፣ አንተን ደስ የሚያሰኘኝን ነገር የሚል ይመስለኛል። እኛ ግን ያው በስንፍና ገመድ የታጠርነን፣ እይታችን በጣም ጠባብ ነው። ብዙ አድማስ ተሻግሮ ለማየት የሚያስችል ነገር የለንም እና በሆኑ ነገሮች ታጥረን ነው የምንመለከተው። ዙሪያችን ያለው ነገር ምናልባት የሆነ ስልጣን የያዙ ሰዎች ሊሆኑ ይችላሉ። የእነሱ ተጽዕኖ ይሆንብናል። ዙሪያችን ያለው ነገር ላይ የሆነ ምድራዊ ሀብት የሰበሰበ ምድራዊ ሀብት በዓለም የታወቀ ሰው ሊሆን ይችላል። እንደሱ ለመሆን ወይ ስፖርተኛ ሊሆን ይችላል፣ ወይ ሙዚቀኛ ሊሆን ይችላል። ብቻ የሆነ ነገር የምንኖረው እንደሱ አይነት የእሱን አርአያነት ወይም ሞዴል ተከትለን እሱ ያሳካውን መሳካት ልናሳካ ነው። ግን እሱ ማሳካት ነው ወይ ስኬት ነው ወይ? ይሄም ትልቅ ጥያቄ ይነሳበታል። እንደ ክርስትና አስተምህሮ የመኖር ዓላማ በምድር ላይ የሰማይ ቤትን ለመስራት ነው የምንኖረው። ለዛ ነው ያ በጊዜ የታጠረ ነው ብለናል። እንግዲህ የበረሃው ኮከብ የሚባለው አባ እንጦንስ ለመንፈስ ቅዱስ ልጆቹ የመከራቸው ምክር ምንድን ነው? ዕለት ዕለት እንደምትሞቱ እያወቃችሁ ኑሩ ብሏቸው። ስትኖሩ እንደምትሞቱ እያወቃችሁ ነው። ብዙ ዘመን እንኖራለን፣ ነዋሪዎች ዘላለማውያን ነን ብላችሁ እንዳትዘናጉ፣ እንደምትሞቱ እያወቃችሁ እያሰባችሁ ኑሩ ብሏቸው በየቀኑ። እና ሰው እንደዚህ ቢያስብ ይፋጠናል።
አዎ፣ እንደውም ከመቃብር በኋላ ሕይወት ይቀጥላል ነው የክርስትናው ሀሳብ። ብዙ ሰው መቃብር ላይ የምንቀር የሚመስለው ሰው አለ። ልብ አንልም። ከእሱ በስተጀርባ ያለ ገና ደግሞ የማያልቅ በጊዜ የማይገደብ ዘላለማዊ ሕይወት እንዳለ ብዙዎቻችን እንረሳለን። እና ከመቃብር በኋላ ሕይወት ይቀጥላል የሚለውን concept ክርስትናውም ያንን ነው የሚያነሳልን። መልካም፣ እንደው ቀሲስ አሁን በጣም ብዙዎቻችን መኖር እናስባለን፣ ሕይወትን እናስባለን። ሕይወትን የምንተረጉምበት መንገድ አለ። መጽሐፉ ላይ አንድ በጣም የሕይወትን እንዴት ይመሰረታል ብሎ ስለ ሕይወት አመሰራረት ያነሳቸው ነጥቦች አሉ። በተለይ ከገጽ 28 ተነስተን እስከ 32 እስከ 37 መጨረሻው ላይ ስንመለከት ሂደቶችን ያሳያል። በተለይ የሶሪያን አበው አንድ የሚያነሱት ጉዳይ አለ። የቅዱስ ጳውሎስና የቅዱስ ዮሐንስ ወንጌላዊው የሕይወትን የተረጎሙበት መንገድ አለ ይላልና ቅዱስ ዮሐንስ ሕይወትን ሲል ያው ጥምቀትን አያይዞ ሲተረጉም ሕይወት ማለት መወለድ ነው ብሎ ተርጉሟል። እና በተለይ ይሄ ዮሐንስ ወንጌል ላይ ዳግመኛ ካልተወለድክ ያው የዘላለም መንግስት አይኖርም ማለት ትሞታለህ ነው። እና ለኒቆዲሞስ ትልቅ ጥያቄ ፈጥሮበት ነበር ቀሲስ እንደሚያስታውሱት። ቅዱስ ጳውሎስ ጋር ደግሞ ሮሜ መልእክት ምዕራፍ 6 ላይ ስንሄድ ሕይወትን ወይም ደግሞ ሕይወት የሚመሰረትበት አንዱ ጥምቀትን የተረጎሙበት መንገድ መሞት ብሎ ነው። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤን በሚመስል ትንሣኤ ከእርሱ ጋር እንተባበራልና ቅዱስ ጳውሎስ መሞት ይላል። ለዛ ነው በጣም ብዙ ጊዜ አይቶት ከሆነ ቀሲስ ብንሞት ለጌታ ነው፣ ብንኖር ለጌታ ነው፣ እኔ በዓለም ዘንድ የሞትኩ ነኝ፣ ዓለም በእኔ የሞተች ናት እያለ በቃ በሞት ነው ሕይወትን ሲተረጉማት የምናየው። ቅዱስ ዮሐንስ ደግሞ ፍቅር ፍቅር በጣም ይላል። መልእክቱም ወንጌሉም ፍቅር ላይ በጣም ያተኩራል። የልጅነትና የአባትነትን ነገር አያይዞ ቅድም እርሶ ከተነሱበት የሉቃስ ወንጌል ምዕራፍ 15 ጋር የተገናኘ ጉዳይ አለ። መጽሐፉም ሕይወትን ከዚህ ይጀምራል ብሎ ጥምቀትን፣ ሃይማኖትና ቃለ እግዚአብሔርን አንስቷልና ጥምቀትን የምንረዳበትን መንገድ አለ። ቀሲስ ማለት በቃ የሆነ ክርስትና ተነስተን የሰበካ ጉባኤ አባል መሆናችን ምናምን እሱ ላይ ብቻ focus አድርገን ካህናት ለዛ ይመስለኛል ከካህናት ጋር የሚያገናኘን ለሆነ administration ስራ ነው ብዬ አስባለሁ። ቀሲስ፣ ንስሐ አባት ሁላ ትዝ የሚለን ወይ ለፍትሐት ነው ወይ ጸበል እንዲረጩልን ነው እና የሆነ ከዛ የዘለለ ህይወታዊ ጉዳይ ላይ መመካከር ጉዳያችን ብዙዎቻችን ሁሉም ማለት ቢከብድም አናሳ ነው ብዬ አስባለሁ። እና ህይወት አመሰራረቱን አንስተዋል ቀሲስ መጽሐፎት ላይ፣ እንዴት አገኙት? እንዴት አዩት?
አንተም ጥሩ አነሳህ እኮ አሁን ህይወትን ተገልጿል። ህይወት የሚመሰረተው በማመን ነው። ሃይማኖት እንግዲህ ለሁሉ ነገር መሰረት ናት። ያለ ሃይማኖት የሚመሰረት መሰረት የለም። በመንፈሳዊ ዓለም፣ በመንፈሳዊ አኗኗር፣ ከእግዚአብሔር ጋር ባለን ግንኙነት አንጻር በጣም መሰረታዊ ነገር መሰረት የምትባለው ሃይማኖት ናት። ሃይማኖት ጥይት ጥይት አይደለም? አዎ፣ ቅዱስ ጳውሎስ ተስፋ ለሚያደርጋት ሰው ሃይማኖት የተረዳች የታወቀች ናት። ያለ እርሷ ግን መልስ ማግኘት አይቻልም። ለሁሉ ለምናምነው ነገር፣ ተስፋ ለምናደርገው ነገር፣ ተስፋ ለምናደርገው በዓይነ ስጋችን ላላየነው፣ በእደ ስጋችን ላልዳሰስነው ነገር ማረጋገጫ ምላሹን የምናገኘው ለጥያቄ ሁሉ በሃይማኖት በኩል ነው። ሃይማኖት ሁሉን የሚያስችል ነው። ሃይማኖት ያለው ሰው እግዚአብሔር ያለው ማለት ነው። እና ሃይማኖት የሁሉ መሰረት ነው። ሃይማኖት መሰረት ነው። ሳያምኑ ቅድም ያልነውን ሀሳብ ወይም ጥምቀትን ማግኘት አይቻልም። ለጥምቀት መነሻው መንደርደሪያው ሃይማኖት ነው። ሰው ሳይጠመቅ ደግሞ የእግዚአብሔር ልጅ አይሆንም፣ ሕይወት አይኖረውም ማለት ነው። ከእግዚአብሔር አይወለድም። ከእግዚአብሔር የተወለዱ ናቸው ሕይወት የሚኖራቸው፣ የእግዚአብሔር ማደሪያዎች የሆኑ ናቸው ሕይወት የሚኖረው። ለመጠመቅ በጣም መሰረታዊው ነገር ሃይማኖት ማመን አለበት። ለማመን መማር ካለበት ይማራል። መማር ካለበት ይማራል። ግን በጣም መሰረታዊ ነገር ሃይማኖት ይዞ ተገኝቶ ነው ከዛ በኋላ ወደ ጥምቀት የሚሻገር። ሃይማኖት እኮ ጸሎት ሃይማኖት ደግመን አለም ክርስትና ጥምቀት የምንነሳ የምንጠመቅ እንደዛ ነው። ስለዚህ ሃይማኖት መሰረታዊ ነገር ናት። ጽንስሱ ነው። የመጀመሪያ ብራኬ የመጀመሪያው ደረጃ ነው። የመጀመሪያው ደረጃ የህይወት ሃይማኖት ነው። ህይወት የሚመሰረት መጀመሪያ በሃይማኖት ነው። ከዛ ቀጥሎ እንግዲህ ጥምቀት አለ። ጥምቀት ይወለዳል። ከዛ ሱታፌ ምስጢራት አለ። ከጥምቀት በተጨማሪ እንደ ቁርባን፣ እንደ ሜሮን ሀብተ መንፈስ ቅዱስን ወይም ጸጋ መንፈስ ቅዱስን የምንጎናጸፍበት የምንቀበልበት ስርዓት ነው። እንደነዚህ ያሉ ስርዓቶችን ሱታፌ እያደረግን እየተሳተፍንባቸው እንኖራለን። ስለዚህ ህይወት የሚመሰረት መጀመሪያ በሃይማኖት በኩል ነው። ከዛ በጥምቀት፣ በሌሎቹ ምስጢራት በንስሐና በቁርባን አማካይነት እያደገ እያበበ የሚሄድ ነው ማለት ነው ህይወት።
አዎ መልካም። እንደው ቀሲስ በዚሁ አጋጣሚ የሚያድግ ነው የሚቆም አይደል፣ ክርስቲያን አይቆምም ነው በእኛ እምነት እንደምታወቁት ኦርቶዶክስ ቤተክርስቲያንም ዛሬ ካለን ማንነት ነገ ማደግ መቻል አለብን። ዕብራውያን ላይም ቅድም እርስዎም እንዳሉት እምነትንም ሰው በሃይማኖት ሲኖር እድገትን ማሳየት መቻል አለበት። ያህን ነው ክርስቲያናዊ ህይወት የምንለው። እዚያው መጽሐፉ ላይም አንዱ ወደ ሶስተኛው ምዕራፍ ላይ የሚያነሳው ለዛ እድገት እንቅፋት የሚሆኑ ጉዳዮችን በሰፊው ሲያብራራ አግኝተነዋል መጽሐፉን። ቀሲስ በጣም የሚደንቆት ብዙዎቻችን የህይወት እቅድ የለንም። የዛሬ ዓመት እንዲህ ያደርጋለሁ ብለን የምድራዊ ነገር ላይ ነው በጣም focus የምናደርገው። ቅድም ሲያነሱት እንደነበረው ለጭማሪው ነው እንጂ ለዋናው አይደለም እየሰራን ያለ ነው። ይጨመርላችኋል ነው ያለው እና እንደዛ ከሆነ ቀሲስ እንግዲህ ህይወት በዚህ ልክ የተመሰረተች ህይወት ናት። እንዲሁ በጸጋ ያገኘናት ናት። ሃይማኖትንም ጥምቀትንም ሚስጥራትንም ብንላቸው እግዚአብሔር አምላካችን በቸርነቱ ብዛት የሰጠን ናቸው። እንዲህ ካልን ያህን እንጠቀም ዘንድ ስልጣን ከተሰጠን ብዙዎቻችን አንዳንዴ የራሳችን ፍትሐ ነገሥት የምንደነግግ ሰዎች አለን። ቀሲስ በዚህ አጋጣሚ አንዳንድ ሰው ለምሳሌ አንዱ ህይወት የሚገኝበት ሚስጥራት የቤተክርስቲያን ብለን ስናነሳ አንዳንድ ሰው ለራሱ በጣም በሚመቸው ክርስትናውን ተርጉሞ በራሱ comfort zone ተቀምጦ እናገኘዋለን። ለምሳሌ አይ እኔ ኃጢአተኛ ነኝ አልቆርብም፣ ግን ትምህርቱ ደግሞ ለኃጢአተኞች የተሰጠ የህይወት ነው። ንስሐ ግባ አንድ ሰው ሲባል አይ ደግሜ ስለምሰራ ሰብሰብ አድርጌ መጨረሻ ላይ ይገባሉ ይላል። ግን ያው ዕለት ተዕለት ነው እንድንገባም መጽሐፈ መነኮሳትም ማር ይስሐቅም ንስሐ ያልገባባትን ቀን እንደኖርክባት አትቁጠራት ብሎምና ከምስጢራት ጋር በጣም የተያያዘ ነው የህይወት ጉዳይ ቀሲስ። እንዲህ ከተባለ የሚያድግ ከሆነ አሁን ያለንበት ጊዜ ደግሞ ቃለ እግዚአብሔር የሚል አይቻለሁ አንዱ ቀሲስ መጽሐፉ ላይ የሚገርሙት እና አሁን ጾም ላይ ነው ያለነው። ብዙዎቻችን ከምግብ ስንከለከል ግን እንድንበላ ደግሞ የሚፈለገው አንድ መንፈሳዊ መና አለ። ያው ከሚስጥራት ባሻገር የእግዚአብሔር ቃል መጽሐፍትም እንደሚናገሩት መብል ነውና ይህን መጽሐፍ ያው በዚህ አጋጣሚ recommend እናደርጋለን በጾሙ ለተመልካቾቻችን። በዚህ ጾም በአብይ ጾም ቅድም እንዳልነው የክርስቲያናዊ ተጋድሏችን ቢያንስ አንድ ከፍ ማለት መቻል አለበት። ቅዱስ ያሬድም ቅዱስ ዮሐንስ አፈወርቅም ጾም መድኃኒት ናት ካሉ ከዚህ ካለብን እንቅፋቶች መጽሐፉ ላይ የሚዘረዝራቸው ጉዳዮች አሉና አሁን መድኃኒቱን የምንወስድበት ሰዓት ላይ ነው ያለነው። እንግዲህ መድኃኒቱ ችግር የለበትም፣ ያወሳሰዱ ችግር ካለ ግን ያው መድኃኒቱ effectively ላይሰራ ይችላል እና እንዴት ነው በዚህ አብይ ጾም ላይ ከዛ ባለንበት መድኃኒት የምንወስድበት ጊዜ ላይ ነው ያለነው እና መጽሐፉ ላይ ደግሞ የተጠቀሱት የአወሳሰድ መንገዶች አሉ ብዬ አስባለሁ። እንደ ነገ አንድ ነገር ማንሳት እፈልጋለሁ። ይሄ መጽሐፍ ሶስት ምዕራፎች ነው ያሉት እና ያው በተለይ ከተለያዩ ወንድሞች ጋርም ስንወያይ ስናነሳም እንደነበረው ቀሲስ ሕይወትን በሶስት መንገድ በተለይ በእኛ ቤተክርስቲያን አባቶች ይታያል። ለምሳሌ አብርሃም ወደ ሞሪያን ተራራ ሲሄድ 3 ቀን ነው የፈጀበት። ኦሪት ዘፍጥረት ደግሞ ምዕራፍ 30 ቁጥር 36 ላይም የ3 ቀን መንገድ የያዕቆብን አንድ ታሪክ ያሳየናል። ዮናስም 3 ቀን ነው የፈጀበት በዓሣ አንበሪ። ክርስቶስ አምላካችንን ቤተ መቅደሱን ለማፍረስ አፍርሶ ለመስራት 3 ቀን የሚል አለ እና እንግዲህ እቺ 3 ቀን እንደ ቀልድ የምናያት አይደለም። ታምርም ሲሰራ በሶስተኛው ቀን ተገኘ የሚል የዮሐንስ ወንጌል ላይ እናገኛለን። እንግዲህ ዓርብ፣ ቅዳሜ፣ እሑድ ናት ነው ክርስቲያን ሁሉ ዓርብ ነው። ለዚህ ነው ይሄ divine liturgy ያችን ንዜኑ ብሎ የሚጀምረው፣ እንናገራለን ብሎ ሞቱን፣ እዛ ትንሣኤውን፣ ከዛ እርገቱን፣ ከዛ ደግሞ ምጽአቱን ብሎ ሰው ክርስትናው ይሄ ነው። በቃ ከክርስቶስ ጋር ሞት ይተባበራል፣ ከትንሣኤው ጋር ይተባበራል፣ ከዛም እርገቱ ይቀጥላል። በዳግም ምጽአቱ ደግሞ በቀኙ በኩል ይቆም ዘንድ የተገባ ነው። ለዚህ ነው ቅዱስ ላይ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛም በዚህ አቁሚን እያለ እመቤታችንን ይለምናል የዛ መጽሐፍ ደራሲ። ከዛ ውጭ ደግሞ የመልክአ ማርያም ደራሲ ዘመኔ በከንቱ እንዳያልቅ እያለ እመቤታችንን የሚለምንበት አውድ አለ። ስለሆነ በዚህ ልክ ከተረዳ ነው ህይወታችን በዛ ልክ የሚሄድ ከሆነ ቀሲስ ዓርብ ላይ ነው ያለ ነው፣ በዓለም ነው ያለ ነው። ዓርብ የመከራ ቀን ነው እና ተጋድሎ የሚል ጉዳይ አንስቻለሁ አይቻለሁ። እሁድ ላይ ተጋድሎ የለም፣ ያው ትንሣኤ ነው። እንደውም በዓለ ሃምሳም ብዙዎቻችን አዎ corrupted አድርገን ነው የምንረዳው። ይሄ እንደ ማካካሻ ሂሳብ ማወራረጃ አድርገን ነው የምናስበው። እንደሱ አይደለም። የፍስሐና የደስታ የአክሊል ህይወት እንዳለን ማሳያ ነው እና ተጋድሎ የሚል ጉዳይ አንስቷል መጽሐፉ። በጣም የሚደንቀው እንትኑ ላይ ገጹ ላይ ወይም cover page ኡ ላይ መስቀል የያዙ ቅዱሳን አባቶች አሉ። ከፊት አምላካችን ክርስቶስን ያሳያል እና እንግዲህ እኛ ወደ ዓርብ ነው የምንሄደው። ያው ንዜኑ ሞተከ ስንል ዓርብ ጋር ሂደን ነው የሚፈተተውም ስጋና ደም ወደ ዓርብ ነው። ዕብራውያን ላይ ቅዱስ ጳውሎስ የዘላለም መስዋዕት ብሎ እንደገለጸው ወደዛ ነው እየወሰደን ያለው ቀሲስ። ዓርብ ላይ ነን እናምናለን ቀሲስ። ብዙዎቻችን አልጋ በአልጋ ቢሆንልን ደስ ይለናል። ዓለም ላይ ምንም መከራ ሳይደርስብን እግዚአብሔርን እያመለክነው እያመሰገንነው ብቻ መኖር እንፈልጋለን። ክርስትና ግን እንደሱ አይደለም። መጽሐፉም እንደተረጎመው ዓርብን እንዴት እንኑራት ነው አሁን የኔ ጥያቄ ቀሲስ። መከራ ነው። ወጣቶች ነን አብዛኞቻችን ይህን ሚዲያ የምንከታተል እንፈተናለን። እርሶም እንደ ንስሐ ይገጥሞታል። እንዲህ ተፈትኜ እንዲህ ብዬ ይላልና ፈተናውስ ይቆማል ወይ? ቆመስ ከተባለ መኖራችን አለ ወይ? እና ተጋድሎ ምንድን ነው? ዓርብ እንዴት ነው የሚተረጉሙት ቀሲስ?
አዎ በጣም ጥሩ ሀሳብ ነው። በነገራችን ላይ ያነሳው የዚህ ዓለም ኑሮ በተለይ በክርስቶስ አምነን በክርስቶስ ሕይወት ውስጥ ሆነን የምንኖረው ኑሮ እውነተኛ ክርስቲያናዊ ሕይወት የምንኖረው ከሆነ የፈተና ኑሮ ነው እና ክርስቲያን ሆኜ ለምን ፈተና ይገጥመኛል አንልም። ማረጋገጫውን እያገኘን ነው። የክርስትና ወጉ፣ ስርዓቱ፣ ባህሉ፣ ልምዱ እያገኘን ነው። ስለዚህ በችግሩም ቢሆን እየተደሰትን እንግዲህ አምላካችን ምንድን ነው ያለው? በእኔ አምናችሁ በዓለም ስትኖሩ ብዙ መከራ አለባችሁ ነው ያለው በዮሐንስ ወንጌል ምዕራፍ 16 ላይ።
ስለዚህ በዚህ ዓለም ብዙ መከራ እንዳለ ምንም ግልጽ ነው እኮ። አንተ ወፍጮ ቤት ብዙ አይነት እህል የሚፈጭበት ወፍጮ ቤት ውስጥ ገብተህ ሱፍ ልብስ ነው የለበስኩት፣ ነጭ ልብስ ነው የለበስኩት እና የዱቄት ቡናኝ እንዳትነካኝ ማለት አትችልም። ምንም ንጽህና ይዘን ብንገኝ በዚህ ዓለም መከራ አያጣም። በመንግስተ ሰማያት ነው መከራ የሌለው። እንባ ማፍሰስ፣ ልቅሶ፣ ሐዘን፣ የመሬት መንቀጥቀጥ፣ መፈንቅለ መንግስት እና የመሳሰሉ የሌለው መንግስተ ሰማያት ብቻ ነው። በዚህ ዓለም ግን ምን ጻድቁን ምን ቅዱሱን ክርስቲያን ከሆንክ ትፈተናለህ። ይህም ማመን ያስፈልጋል። ስለዚህ ከሆነ ያ ፈተና ካለ ከአንተ ደግሞ ምን ይፈልጋል? መጋደል ያስፈልጋል። ቅድም ያንስተው ነበር። ተጠምቆ አምኖ ብቻ መገኘት ሳይሆን የሚያድግ ነው። እድገቱ ደግሞ የሚገለጸው በተጋድሎ ነው። አንዳንድ ሰዎች ያው ወይ ያለማመን ችግር ሊሆን ይችላል፣ ያለመሰበክ ወይም ደግሞ ክርስትናን በራሳቸው ልክ ሰፍተው እንደዚህ ይሁን ብለው የሚናገሩ ሰዎች ይኖራሉ። አንዳንድ ጊዜ በሚዲያውም እንሰማቸዋለን። በአንዳንድም ጉንጭ አልፋ ንግግር ላይ ሲናገሩ ይሰማሉ። ገድል አያስፈልግም፣ ጾም አያስፈልግም፣ ጸሎት አያስፈልግም፣ በአጠቃላይ ማመን ብቻ በቂ ነው፣ ሃይማኖት ብቻ በቂ ነው ብለው የሚናገሩ አሉ። እና ያን ሀሳብ በእውነት ከየት እንዳመጡት ማወቅ አይቻል። እርግጥ ይሄንን የሚያስተው አለ አንድ ሌላ መንፈስ፣ ቀናው መንፈስ መንፈሰ እግዚአብሔር ግን መንፈስ ቅዱስ ግን የጾምን አስፈላጊነት፣ የጸሎትን አስፈላጊነት፣ የገድልን አስፈላጊነት በአባቶቻችን በሐዋርያት፣ በነቢያት፣ በሊቃውንት በደንብ ተብራርቶ እንዲገለጽ አዟል፣ መርቷል። በመንፈስ ቅዱስ መሪነት አለም የጻፉት ቅዱሳን። ለምሳሌ ቅዱስ ጳውሎስ መልካሙን ገድል ተጋደል እያለ ለመንፈስ ቅዱስ ልጁ ለጢሞቴዎስ ሲነግረው እንመለከታለን። እራሱ ግን ተጋድሎ ነው። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖት ጠብቄያለሁ እያለ በዚህ ገድል ውስጥ የከወናቸውን ክዋኔዎች፣ መንፈሳዊ ክዋኔዎች እያስረዳ እርሱም ልጁ እንጂ እንደዚህ እንደርሱ ቢጋደል ያንን ጥቅም፣ ያንን ክብር፣ ያንን አክሊለ መንግስተ ሰማያት እንደሚቀዳጅ ገልጾ ይነግረዋል። ስለዚህ በክርስትና ሕይወት ውስጥ ያለ ሰው ከማመን ያለፈ ተግባር ይጠበቅበታል። ማመን ብቻውን በቂ አይደለም። ማመን ብቻውን ለምሳሌ መድኃኒታችን በማቴዎስ ወንጌል በምዕራፍ 7 ላይ ምንድን ነው ያለው? በዚያን ጊዜ ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ እንዲህ እንዲህ እያልን አስተምረን ነበር እኮ፣ አላስተማርንም ነበር? አስተምረናል እኮ ይሉኛል በዳግም ምጽአት። እኔ ግን እናንተ አመፀኞች ከቶ አላውቃችሁም ብዬ እመሰክርባቸዋለሁ ነው የሚለው። ራሱ ክርስቶስ እመሰክርባቸዋለሁ። የማያውቃቸው በምንድን ነው? በገድል ነው። ገድል አድርገው አይታወቁም። ስለዚህ እሱ የሚያውቀው ምንድን ነው? መንግስቱን የሚያወርሰው የአባቴን ፈቃድ የሚያደርግ አዎ የሚያደርግ እንጂ በተግባር የሚገልጥ እንጂ ዝም ብሎ ጌታ ሆይ ጌታ ሆይ ብሎ በእምነት ብቻ የሚቀር እሱ መንግስቴን የሚወርስ አይደለም፣ ዘላለማዊ ሕይወት አያገኝም ብሎ እዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 22 ላይ ተናግሯል።
ስራ አለው።
ስለዚህ ገድል ያስፈልጋል፣ ገድል ያስፈልጋል። ገድል እንደሚያስፈልግ በደንብ እንቅጩ ነው የነገራቸው ለሐዋርያት። በሚያባብል በሚያቋላምጥ ቋንቋ ተናግሮ እንዲህ ትሆናላችሁ አላላቸው። ስለ ስሜ ብዙ መከራ ትቀበላላችሁ፣ በዓለም ሁሉ ግን ምስክር ትሆኑኛላችሁ ብሎ ተናግሯል። ያ ምስክርነት ደምን እስከ ማፍሰስ ድረስ በደረሰ ምስክርነት ነው፣ ሰማዕትነት ነው ምስክር የሆኑለት። ስለዚህ ፈለገ ቅዱሳን ሐዋርያትን ፈለገ መድኃኔዓለምን የአሰረ ፍኖቱን የእሱን እየተከተል እንድንኖር እኮ ነው። ቅዱስ ጴጥሮስ ምንድን ነው ያለ? ቅዱስ ጴጥሮስ በመልእክቱ በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 19 ጀምሮ ስናነብ እርሱ ደግሞ ፍለጋውን እንድትከተሉ ስለ እናንተ አብነት ምሳሌ ትቶላችኋል ይላል። ለኃጢአት ሞተን ለጽድቅ ሕያዋን እንድንሆን ይላል። ቅድም አሁን ስታነሳ ነበረ ቅዱስ ጳውሎስ ዓለም በእኔ ዘንድ ምውት እንደሆነች እኔም በዓለም ዘንድ የሞትኩ ነኝ ብሎ ተናግሯል። አኗኗራችን ከሌሎች ሰዎች አኗኗር ይለያል፣ መለየት አለበት። የክርስትና የአኗኗር ስርዓት ከሌላው በጣም የተለየ ነው፣ ልዩነት አለው። ያ እኮ ልዩነት እኮ ነው በአብርሃም አባታችን የተገለጠ። እኛ ወደ እናንተ እንዳንመጣ እናንተም ወደ እኛ እንዳትመጡ በመካከላችን ሰፊ ገደል አለ፣ ሰፊ ገደል አለ፣ ሰፊ ልዩ ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው እያለ ገለጸና የእኛ ግን ሀሳባችን ምድራዊ አይደለም፣ ሀገራችን በዚህ ዓለም አይደለም፣ አምላካችን ሆዳችን አይደለም እያለ ቅዱስ ጳውሎስ አሁንም የሚናገር ያለ እና ክርስትና ውስጥ ማመን ላይ ብቻ እንትን ብለህ የምትቆይበት አይደለም። ከዛ ያለፈ ገድል ያስፈልጋል። ከጥምቀት በኋላ ገድል መንፈሳዊ መከወን ያስፈልጋል። መከተል ክርስቶስን በተግባር መከተል ያስፈልጋል። ሊከተለኝ ሊመስለኝ መንግስቴን ሊያይ የሚወድ ቢኖር ራሱን ይካድ ማለት እኮ ሌላ አይደለም። የዚህ ዓለም ክብሩን ይናቅ ይካድ። በዚህ ዓለም ክብር ሰማያዊውን ክብር፣ ሰማያዊውን ጸጋ፣ ሰማያዊውን ሀብት አክሊል ተስፋ አድርጎ ይለውጥ እና በኋላውም መስቀሌን ይሸከም፣ መስቀሉን ይሸከም፣ መከራውን ማለት እሱን ለማሳየት ነው። እንግዲህ ልጅቱ ዳግማዊት ትባላለች፣ የግራፊክስ ባለሙያ ናት። በዚህ አጋጣሚ ላመሰግናት እወዳለሁ። በጣም ግሩም አድርጋ ሀሳቤን በዚህ መንገድ ገልጸዋለች። እና ክርስትና ማለት መስቀልን ጾሮ ተሸክሞ መጓዝ ነው። መከራን ተሸክሞ ሳይሰቀቁ፣ ሳይፈሩ፣ ሳያፍሩ፣ ሳይፈሩ ሐዋርያት እንግዲህ በመጽሐፍ ቅዱስ በዚህ በግብረ ሐዋርያት ላይ ግብረ ሐዋርያት እኮ የሐዋርያት ተጋድሎ ነው አይደል?
ገድለ ሐዋርያት
ገድለ ሐዋርያት እኮ ገድል የለም ለሚል መጽሐፍ ቅዱስ ውስጥ ገድል የለም ለሚል ራሱ እዛ የሐዋርያት ስራ እንግዲህ ገንጥለው ያውጡታል። መጽሐፍ ቅዱስን ሙሉ መጽሐፍ ቅዱስ እንቀበላለን ብለው የሐዋርያት ስራን የሚለዩ ከሆነ እንግዲህ ከመንፈስ ቅዱስ ሐሳብ ውጭ መሆናቸውን በራሳቸው ይገልጣሉ ማለት ነው። እዛ ላይ ሐዋርያትን ገድል ነው የምናየው። በመንፈስ ቅዱስ ምሪት፣ በእግዚአብሔር እርዳታ ሐዋርያት አባቶቻችን የፈጸሟቸውን መንፈሳዊ ተጋድሎዎች ነው የምናየው። እሱ ያስፈልግ ነበረ ወንጌልን በመላው ዓለም ለማስፋፋት፣ ሰው ከእግዚአብሔር ጋር እንዲገናኝ ለማድረግ ብዙ እኮ ተጋድሎ ምውት አንስተዋል፣ ድውይ ፈውሰዋል፣ ለምጻሙን አንጽተዋል። እንኳን እጃቸው የተዳሰሰ ሰው ይቅርና እንኳን ቃላቸውን የሰማ ሰው ይቅርና ጥላቸው የወደቀበት ሕመምተኛ ደዌ ሲፈወስ አፈፍ ብሎ ከደዌ እስራት ተነስቶ ሲቆም ሲራመድ ታይቷል በመጽሐፍ ቅዱስ። ይሄ ገድል እኮ ነው። ከገድል አብዝቶ ከመጾም፣ አብዝቶ ከመጸለይ፣ አብዝቶ በፈቃደ እግዚአብሔር ከመወሰን የሚመነጭ ቅድስና ነው። ያ ቅድስና ከነፍስ አልፎ ለስጋ፣ ከስጋ አልፎ ለመጎናጸፊያ ሁሉ ለጥላ ሁሉ ተርፎ ሌሎችን እስከ መጥቀም የደረሰ ማለት ነው። እና ታዲያ ገድል ሲፈጽሙ ሽልማት፣ ሹመት በዚህ ዓለም አልጠበቃቸውም። በአንጻሩ መከራ ተቀብለዋል። እና እዛ የሚገርመኝ የሐዋርያት ሥራ ምዕራፍ 5 ላይ አንድ የተጻፈ ቃል አለ። ምንድነው? በዚህ ስም እንዳታስተምሩ አዘናችሁ አልነበረምን? እናንተ ግን ትእዛዛችንን ጥሳችሁ ወደ ጎን አድርጋችሁ ወረደ ተወለደ ብቻ ሳትሉ ተሰቀለ፣ ሞተ፣ ተነሳ፣ አረገ እያላችሁ በዛ ሰው የዛን ሰው ስም እየጠራችሁ አሉ። የጌታችንን ስም እንዳይጠሩት ኢየሱስ ብለው መድኃኒትነቱን እንዳይመሰክሩ ነው። የዛን ሰው ስም አንስታችሁ ኢየሩሳሌምንና አካባቢዋን ሁሉ ሞላችሁ፣ ትእዛዛችንን ተላለፋችሁ ብለው ተናገሯቸው። አዎ እናንተ አዛችሁን ነበር፣ ነገር ግን ለእናንተ ከመታዘዝ ለእግዚአብሔር መታዘዝ ይሻላል ብለው ያ ገድል ትእዛዝ እግዚአብሔር መሆኑን ገልጠው ተናገሩ። ከዛ በኋላ እንግዲህ ደበደቧቸው ይላል። ከነበረው እስራት ላይ ድብደባ ጨመረ። ተደብድበው ታስረው ሲወጡ ግን ከእስር ቤት ጠግቦ እንዳደረ እምቦሳ ደስ ብሏቸው ወጡ። ስለምን መከራ እንቀበላለን? ስላንተ እያስተማርን እንዴት ዝም ትላለህ? ጠላቶቻችንን ለምን አትበቀልልንም? አላሉ። እንደዛ አይደለም። እና ቅድምም ያነሳው እኮ በጣም core ጥያቄ አለ እኮ። የምንኖረው እዚህ ዓለም ላይ ቢሆንም አኗኗራችን ግን ከምድራውያን ሰዎች አኗኗር በተለየ ነው። በተለየ አኗኗር ያ ክርስቲያናዊ ወግ፣ ያ ክርስቲያናዊ ስርዓት፣ እሱ ነው ክርስቲያናዊ ሕይወት የሚባለው። እሱን መፈጸም ነው። እሱ ደግሞ ግዴታ ነው። መቼም ገድል አለ ተብሎ ክርስትና ይቅርብኝ አይባልም።
አንዱም ክርስቶስ አምላካችን ቁርጥ አድርጎ እኮ ተናግሮታል። ለእኔ ሊሆን አይገባውም። በቃ መስቀሉን የማይሸከም ቢኖር፣ ሊከተለኝ የማይወድ ቢኖር ለእኔ በጣም ውሳኔው ትንሽ ከባድ ነው። ቁርጥ ማለት ይፈልጋል።
እንቅጩን ነው የተናገረው።
ምንም
በሚያባብል በሚያቆላምጥ ነገር አልተናገረም። ሐዋርያትም እንደዛ አላደረጉም። በሚያባብል በሚያቆላምጥ ቃል ለማናችሁም አልተናገርንም ብለው ተናግረዋል። ለዛም በቤተ መቅደስ ለነበረው አንካሳ ከእናቱ ማህፀን ሲወጣ ጀምሮ ቁርጭምጭሚቱ ሰላበት የነበረች ሰውዬ እሱን እኮ የነገሩት በጣም እኮ አስደናቂ ቃል ነው። ብርና ወርቅ የለንም፣ ስለዚህ ብርና ወርቅ ይሰጡኛል ብለህ ተስፋ አድርገህ ወደ እኛ እንዳትመለከት፣ ወደ እኛ ተመልከት ብለው ሲያበቁ፣ ወደ እኛ ተመልከት ብለው ሲያበቁ ወደ እነርሱ ሲመለከት ያው እኛን ስትመለከት ግን ብር ይሰጡኛል፣ ሌላ ሰው ያልሰጠኝን ወርቅ ይሰጠኛል ብለህ ሌላውን ሰው ትተህ እኛን አትመልከት። እኛ የምንሰጥህ የዚህ ዓለም ገንዘብ የለንም፣ ከዚህ ዓለም ገንዘብ ከዚህ ዓለም ሀብት የተለየን ብለው ተናገሩ። ራሱን መድኃኒታችን በከረጢታችሁ በኮረጇችሁ ገንዘብ አትያዙ ብሏቸው ነበር እና ከዛ በኋላ ግን ያለንን እንሰጥሃለን ብለው በጸጋ እግዚአብሔር ያንን ፈውስ ያ አቶት ይኖር የነበረውን ድህነት አድለውታል። ከቁርጭምጭሚት ሕመሙ ደዌው እንዲፈታ እጃቸውን ልከውለታል። የእነርሱን እጅ ጨበጠ። ከዛ ቁርጭምጭሚቱ ጸናችለት፣ ዘለለ፣ ቆመ፣ ሮጠ። እየዘለለ በቤተ መቅደስ እግዚአብሔርን እያመሰገነ ኖረ ይላል እና የእነርሱ ገድል ከእነርሱ በተጨማሪ ሌላውን ሰው ሲጠቅም ኖሯል፣ እየጠቀመም አለ። ዛሬ አምላከ ቅዱስ ጳውሎስ፣ አምላከ ቅዱስ ጴጥሮስ፣ አምላከ ቅዱስ ዮሐንስ እያል ፈጣሪያችንን እንማጸንበታለን። እሱ በእነርሱ ይለመናል። እኔ የሕያዋን አምላክ የነ አብርሃም አምላክ የነ ይስሐቅ አምላክ የነ ያዕቆብ አምላክ እንጂ በግብራቸው ምውታን የሆኑ የከሃዲያን አምላክ አይደለሁም፣ በእነሱ አልጠራም ብሎ ተናግሮ ስራቸው ነው እንጂ የ40 ቀን የ80 ቀን እድል ሆኖ እነሱ ሎተሪ ወጥቶላቸው አይደለም። እነ ቅዱስ ጳውሎስ ገድላቸው ነው ያስከበራቸው። በአሕዛብ ሁሉ ስለ ስሜ መከራን ይቀበል ዘንድ የመረጥኩት ምርጥ አገልጋይ ነው። ሳይሰቅቅ ሳይፈራ አንገቱን እንደ ዶሮ አሳርዶ እስከ መስጠት ድረስ አልሳሳም። ብዙ ሰማዕታት አንገታቸውን ባርከው ለሰያፊዎች ለአላውያን የሰጡ ስለ ክርስቶስ መከራ ለመቀበል የመረጡ አሉ። በረከታቸው ይደርብን።
አሜን። ቀሲስ በጣም መልካም ጥሩ ቆይታ ነው ያደረግነው። ለመጨረሻ እንደመጠቅለያም አንድ በጣም መነሳት ያለበት ከገጽ 122 ጀምሮ መጽሐፉ ላይ አንዳንድ ምልከታዎችን ያሳያል መጽሐፉ፣ መፍትሄንም ይሰጣል። ሐዋርያት ቅድምም እንዳሉት የገድልን የተጋድሎን ጉዳይ ስናነሳ እነሱን ነው የምናነሳው እና ካስተማሩ በኋላ የሕዝቡ ጥያቄ የነበረው ምን እናድርግ ነው፣ ምን ንግበር ነው ጥያቄው እና መጽሐፉም ይህንን ጠቁመዋል። እንዴት እንደውም ማነጻጸሪያዎችንም በ table content እያሳየ ምን መሆን እንዳለብን ምን መምሰል እንዳለብን ያሳያል። እና አንዳንዴ ይሻማብናል፣ ይጋጭብናል። ነፍስና ስጋን contradict የምታደርግብን ሰዎች አለን። ክርስትናውን ማጠየም ዓለምን ወደ ክርስትናው እናስገባዋለን። ክርስቶስ ግን ወደ ዓለም ግቡ ነው እንጂ ያለው ዓለምን ወደ ራሳቸው አስገቡ አልነበረም concept ኡ። እና ምን የሚታየው ክርስቲያንም መሆን እንፈልጋለን፣ ዓለሙንም ሆነ እንፈልጋለን እና ክርስትናውን ወደ ዓለም እንወስደውና ማን ነው ዓለምን ወደ ክርስትናው እናስገባውና እንደዚያ ሆና እንጂ የተባለው ክርስትናውን ወደ ዓለም ወስደን ዓለምን ክርስቲያን ማድረግ መቻል ነበር። ወደ ዓለም ግቡ ነው የተባሉት። የሐዋርያትም ትልቁ ሐዋርያነት አገልግሎታቸው ሂዱ ወደ ዓለም ሁሩ ወመሃሩ የሚለው ነው ቀሲስ፣ እና መፍትሄ ሰጥቷል መጽሐፉ ላይ። እስቲ አንድ ሁለት ነጥብ ግን እንደው በጣም አንድ ሰው ገና ለጀማሪ ለሆነ ሰው ቀሲስ አሁን ሚስጥራትን አሁን እንደ እንትን እናየዋለን ማለት ለሆኑ ሰዎች ለተመረጡ ሰዎች ምናምን አድርገን እናስባለን። ንስሐን ደግሞ በጣም አርቀን ነው ከገባው በኋላ ከዚህ በኋላማ ብለን የምናስበው ሰዎች እና ጠቅለል ባለ አንድ ሰው ይህንን ተጋድሎ ለመጀመር ሲያስብ ከምን መነሳት አለበት ብሎ ያስባል?
ከማመን ነው። ምንድን ነው የሚያምነው ነው ያው አሚነ ስላሴ ምናምን እሱ እንዳለ እሱን ጨርሰናል።
መሰረቱ አልፏል።
ማመን የምንለው ምንድን ነው? አሁን ቅድም ያነሳኸው ነገር አለ። አንዳንድ ሰው ክርስትና ከባድ ነው፣ ክርስትናን ሕግ መፈጸም ችግር ነው፣ ማን ሊፈጽመው ይችላል? በጣም እኮ ከባድ ነው የሚል ብሂል ይጠቀምና ራሱም አይፈጽምም፣ ሌላ ሰው መንፈሳዊ ቅንዓት ኖሮት ለመፈጸም የሚችልበትን appetite ቁልፍ የማድረግ ተግባር አለ እና አንዳንድ ሰዎች ገጥመው ካያውቁም ክርስትና እኮ ከባድ ነው፣ ማን ሊኖረው ይችላል የሚል አስበውትም ይሁን ሳያስቡት ማለት ነው።
አለ በደንብ።
ግን ከባድ ነው። እግዚአብሔር ከባድ ነገር ነው የሰጠን። ሸክሜ ቀሊል ናት፣ ቀንበሬም ልዝብ ነው ነው ያለው።
ትእዛዚቱ ቀላል ናት፣ እቹም እርስ በርሳችሁ ትላንድ
እናንተ ደካሞች አለ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ አለ። በተጠራበት ለእኛ የማይመጥን ከኛ ጋር ያልተመጣጠነ ያልተስተካከለ ያልተገናዘበ ሸክም ያሸከመ ሌላ አካል አለ። ያን ያውቃል አምላካችን። ፈቃደ ስጋ ነው፣ ፈቃደ ዲያብሎስ ነው። የዓለምን ኮተታ ኮተት በቃ ሲመሽም የሚቸግረው ሰው አለ፣ ደግሞ መሸ ብሎ የሚደነግጥ ሰው አለ።
ሲነጋም እንደዛ ደግሞ ዘነበ የሚል ዝናቡ የሚያስጨንቀው ሰው አለ። እንዲህ ብቻ እንዲህ የመሳሰሉ ነገሮች እንትን አድርጎ የማያውቀውን ህመም ለእሱ ከቶለት በዛ ታሞ የሚኖር ሰው አለ። እና እንዲህ ያለ ሰው ክርስትናን ከባድ ነው ይላል። ክርስትና ከባድ ነው፣ ማን ሊፈጽመው ይችላል? ክርስትና ግን ከባድ አይደለም። በእውነት ክርስትና ከባድ አይደለም። ከባድ እንዳልሆነ በጣም ቀላል እንደሆነ ማመን ያስፈልጋል። ክርስቲያናዊ ተግባራትን ለመፈጸም ከሱ ነው የምንነሳው። ካላመን ህሊናችን ያንን ካልተረዳ ሌላው አካላችን ያንን ለመፈጸም አይነሳሳም። በቃ ሽባ ነው የሚሆነው መጀመሪያ። ምክንያቱም ይሄ ከባድ ነው ብሎ ተረዳ፣ ምንም ለማድረግ አይነሳም። እና እንዲህ ያለ ስብከት የሚሰብኩ ሰዎች አሉ። ክርስትና እኮ ከባድ ነው ማን ይኖረዋል የሚሉ አይደለም። የክርስትና መስራች ክርስቶስ አምላካችን ከባድ አላደረገው። ሸክሜ ቀሊል ቀንበሬም ልዝብ ናት፣ የዓለምን ግን ያከበደባችሁን ሰውነታችሁን ያጎበጠባችሁን በእስራት የታሰራችሁበትን ያንን ሸክም ያንን ቀንበር እሰብራለሁ ከእናንተ አነሳለሁ ብሎ ያን የዓለም ሸክም እኮ ከኛ እንደሚያርቅልን ቃል ገባ ወደ እሱ ብንቀርብ እና ከቀረብን ደግሞ ሕገ ወንጌል የምትባል የቀናች ሲፈጽሟት ደስ የምታሰኝ ፍጻሜዋ ደግሞ መንግስተ ሰማያት የምታወርስ ሕገ ወንጌልን እሰጣችኋለሁ። Look ለምሳሌ አሁን ማንጸሪያ ብለህ ቅድም ስታነሳ ነበረ። ልምምድ የሚደረግባቸው አንዳንድ table ኦች አሉ መጽሐፎች ላይ። እና አሁን አንዱ የተነሳው ነገር ክርስትና ነው ከባድ፣ ጽድቅ ነው ከባድ ወይስ ኃጢአት ነው ከባድ የሚል ጉዳይ ይነሳበታል። ለምሳሌ መስረቅ ነው ከባድ ወይስ መመጽወት ነው ከባድ? ማንኛው ነው ከባድ?
ካለ ላይ መስጠት እኮ ቀላል ነው።
በጣም ቀላል ነው።
የራስን ነው።
መመጽወት ቀላል ነው።
የራስ ነው፣ ምንም ቀላል።
መስረቅ ግን ከባድ ነው። ግን ሰይጣን እንዴት እንደሚያደርገው look፣ ቀላሉን ከባድ ከባዱን ቀላል ያደርጋል።
በጣም
እዛ ትንቢተ ኢሳይያስ ምዕራፍ 5 ቁጥር 20 ላይ ኃጢአቱን ጽድቅ፣ ጽድቁን ኃጢአት፣ ጨለማውን ብርሃን፣ ብርሃኑን ጨለማ፣ በጎውን ክፉ፣ ክፉን በጎ ለሚሉ ወዮላቸው የሚል ቃል አለ። ያዘዋውርና ይሰብካል፣ ያሳያል። ቀላሉ እኮ መመጽወት እኮ ነው። ከኪስህ እኮ ታወጣና በቃ ራበኝ ላለ ሰው በዚህ ገዝተህ ብላ ነው የምትሰጠው። አለቀ። ቀላል ነው። መስረቅ ግን ከባድ ነው። ለምሳሌ እንዴት እንደምትሰርቅ ልምምድ ታደርጋለህ። ምክንያቱም ቀጥታ ሰው ኪስ አትገባም። ለመስረቅም እኮ ልምምድ ያስፈልጋል ማለት ነው። ለጽድቅ ብቻ አይደለም ልምምድ የሚያስፈልግ እና ልምምድ ታደርጋለህ። በልምምድ ሂደት ውስጥ perfect መሆንህን ሳትረዳ ዘው ብለህ ሰው ኪስ ውስጥ ብትገባ ምን እንደሚከተልህ ታስባለህ። በአደባባይ ፊት በተከበርክበት አካባቢ ሊሆን ይችላል፣ ሌባ እየተባለ ስምህ ይጠራል። የሰረከውን አስነክሰው ያዞረዋል። ያንን መቀበል ከባድ ነው ለህሊና በከበርክበት መደብደብ ከባድ ነው።
በጣም።
አዩ፣ ይሄ ሁሉ ከባድን ነገር ቀላል አድርጎ ያሳያል ህሊና እንዲቀበለው። ስለዚህ እንዳይመጸውት እንዲሰርቅ ቀላል ነው ይሄ ብሎ ህሊናው እንዲቀበል ያደርጋል። መጀመሪያ ማመን ያስፈልጋል። ጽድቅ በጣም ቀላል ነው። ስለዚህ ንስሐም ብትለው ቁርባንም ብትለው መንፈሳዊ ገድልም ብትለው በጣም ቀላል ነው። እንዴ ኃጢአት ብሰራስ ንስሐ ገብቼ ቢባል ንስሐ ትገባለህ አይደለም እንዴ? ንስሐ እገባለሁ እያልክ ኃጢአት አትሰራም። ግን ንስሐ ትገባለህ። ኃጢአት ቢያሰራህ ደፍረህም ይሁን ተሳስተህም ይሁን ንስሐ ትገባለህ። አይ ከባድ ቅዠት ያጋጥመኛል ሌሊት፣ ስለዚህ ሳልተኛ ባድር ይሻላል ብለህ መቼ ተውከው እንቅልፉን? መቼ ተው ነው? እኛስ ብንሆን ለጥ ብለናል። ሰው እየረበሽን እኮ በማንኮራፋት ነው ምንተኛው እንጂ ከትናንት ወዲያ የዛሬ ሳምንት ባየነው ቅዠት ከአሁን በኋላ እንቅልፍ ይቅርብኝ ብለን አናውቅም። ልክ እንደዛ እንደዚህ ያለ መከራ አለብኝ፣ እንዲህ ያለ ሞት አለብኝ፣ እንዲህ ያለ ድቀት አለብኝ፣ እንዲህ ያለ መቼም እቅድ ተይዞ ንስሐ አይገባም። ከእግዚአብሔር ወገንተኛ አይኮንም። የኃጢአት እቅድ ተይዞ አመነዝራለሁ ተብሎ እንትን አይባልም። አንዳንድ ሰው እንደዛ የሚያስብ ከሆነ ስህተት ነው። ቅበላ ሲባል የፋሲካ የጾመ ሁዳዴ ቅበላ ሲባል አስረሽ ምቺው ካለበት ቦታ ተኪዶ በዳንኪራ ብዙ በመብላት ብዙ በመጠጣት በመደባደብ በምናምን የሚቀበል ከሆነ አልገባውም።
እንደሱ አይደለም ቅበላ። ቅበላ ማለት ሰውነትን ለጾም እግዚአብሔርን ለመቀበል ፈቃዱን ለመፈጸም ልምምድ የምናደርግበት ጾሙን ለመቀበል የምንዘጋጅበት ስርዓት ነው እንጂ ምግብ በመብላት የምናሳልፍበት ጊዜ አይደለም። ዘፈን በመስማት የምናሳልፍበት ጊዜ አይደለም። ግን እንደዚህ አድርጎ አቀያይሮ ነው የሚሰብከው። ይሄ ከባድ ነው፣ ይሄኛው ስርዓት ይሄኛው ነው የሚሻለው ይላል። እና መሰረታዊ ነገር እንግዲህ መጀመሪያ ሕሊናን ማስረዳት ነው፣ ማሳመን ነው ማለት ነው።
መልካም ቀሲስ፣ በጣም ቆንጆ ቆይታን ያደረግነው። በአጠቃላይ ከተግባራዊ ክርስትና ጋርም ተመሳሳይ ሰዎች በተለይ በዚህ ዘመን ክርስትናው እንዴት መኖር እንደምንችል የሚያሳይ ነው። ወደ 138 ከነዋቢ መጽሐፉ ገጽ ድረስ ወስዷል ማለት ነው። መፍትሄዎችንም ያስቀመጠ መጽሐፍ ነው። በእውነት ከዚህ በላይ ቀሲስ የሚያገለግሉበትን ያው ከትንሽ ወደ ላይ ከባድ ነው መመረቅ። እንግዲህ እግዚአብሔር አምላክ አባታችን እርስዎን ያኑርልን። ለእያንዳንዱ መጽሐፍ መጠቅለያዎች አሉት። እያንዳንዱ ምዕራፍ ላይ ለዚህ ውይይት መጠቅለያ ቢሰጡ እየጨረስኩ ነው።
እግዚአብሔር ይስጥልኝ። አዎ፣ በእያንዳንዱ ምዕራፍ ላይ መጠቅለያ ያለው ክለሳ ምዕራፍ ያደርጋል። እንግዲህ ክርስቲያናዊ ሕይወት አማራጭ ምትክ የሌለው ተወዳዳሪ የሌለው በእግዚአብሔር የተሰራ ሕይወት ነው። የክርስትና ሕይወት ግቡ መዳረሻው እግዚአብሔርን መምሰል ነው። መዳረሻው እግዚአብሔርን መምሰል ነው። ይሄ ደግሞ የመጀመሪያ ሰው የተፈጠረበት ስዕል ነው። ሰው በእግዚአብሔር መልክና አርአያ አይደለም የተፈጠረው። ሌላው ፍጥረት በራሱ መልክ ተፈጥሯል፣ በራሱ ስርዓት ተፈጥሯል። የሰው ልጅ የሚባለው ፍጥረት ግን በእግዚአብሔር አርአያና መልክ ተፈጥሯል። እንዲያውም አክሲማሮስ የሚባል መጽሐፍ ይመስለኛል የዕለተ ረቡዕ ላይ መላእክትን እግዚአብሔር ሰማያትን እያሳያቸው ከአንዱ ወደ ሌላው ሲያሳያቸው ቆይቶ ከዛ ኢየሩሳሌም ሰማያዊትን ተመለከቷት ይላል እና ኢየሩሳሌም ሰማያዊትን በተመለከቱባት ሰዓት ይቺ እንዴት ያለች ያማረች ዓለም ውብ ከተማ ናት፣ ይቺ ለማን የፈጠርካት አምላካችን ብለው ጠየቁት ይላል። ያን ጊዜ እግዚአብሔር የሰጣቸው ምላሽ ምንድን ነው? በተፈጥሮ እናንተን በመልክ በአርአያው ግን እኔን አስመስዬ በዕለተ ዓርብ ለምፈጥረው ለሰው ልጅ ነው እሱ ይወርሳታል ብሎ ነግሯቸዋል። እና ያን ጊዜ እንግዲህ እግዚአብሔርን አይተውት አያውቁም መላእክት። ልብ አድርጉ። ሁለት ክንፎቻቸውን ፊታቸው ላይ ይሸፍናሉ። አንተን ማየት አይቻለንም ብለው ነው። በሁለት ክንፎቻቸው እግራቸውን ይሸፍናሉ። በፊትህ መቆም አይቻለንም ብለው ነው። ስለዚህ እግዚአብሔርን አይተውት የማያውቁ ማየት ያልተቻላቸው መላእክት ሰው የሚባለው ፍጥረት ተፈጥሮ መቼ ባየ ነው ብለው ጉጉት አደረባቸው ይላል። ምክንያቱም ሰውን ማየት እግዚአብሔርን ማየት ነው። ነገራቸው። በመልክ ባሪያ እኔን የሚመስል ሰው ልጅ እሱ ይወርሳታል ብሎ ነግሯቸዋል። ስለዚህ ሰውን እግዚአብሔር በመልኩ በአርአያው ነው የፈጠረው። ሌላ ፍጥረት በዛ መልክ አልተፈጠረም። የብዙ ብዙ ነው የእግዚአብሔር ፍጥረት፣ አንድ ሁለት ተብሎ 22 አይደለም። 22 ወገን ወገኑን አድርጎ ቆጥረውት ነው ሊቃውንት 22 ያሏቸው እንጂ ያው እንደምታውቀው የብዙ ብዙ ነው የእግዚአብሔር ፍጥረት። የተፈጠረው ሁሉ በእርሱ ነው። ማንም ማንንም አልፈጠረም። እግዚአብሔር ብቻ ነው ፍጥረት ነው የፈጠረው። ግን ከነዛ ሁሉ ፍጥረታት የክብርን ዘውድ አቀዳጅቶ በክብር ከፍ አድርጎ የፈጠረው ፍጥረት ሰው የሚባለው ፍጥረት ነው። ያ ሰው የሚባለውን ፍጥረት ማየት ለካ እግዚአብሔርን ማየት ነው። ምክንያቱም ሰው በእግዚአብሔር መልክ ነው የተፈጠረው፣ እግዚአብሔርን ይመስላል። ስለዚህ መቼ ተፈጥሮ ባየ ነው ብለው ጉጉት አደረባቸው እና እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ብሎ ሊቀ ነቢያት ሙሴ በመጨረሻ የፍጥረት መጨረሻ መካተቻ ላይ በዕለተ ዓርብ ሰርክ ስለተፈጠረው ፍጥረት፣ ስለተፈጠረበት ኩነት፣ ስለተፈጠረበት መልክ ሲዘግብ ይሄን ቃል ተናገረ። ሰውን በመልካችን እንደ ምሳሌያችን እንፍጠር እና ክብሩ ታላቅ ነው ሰው የሚባለው ፍጥረት። ይህንን ክብሩን ግን ከተፈጠረ በኋላ ሰው አላወቀው፣ አልተረዳው። ከክብሩ ዝቅ አለ፣ ክብሩን አቃለለ። ዳዊት በመዝሙሩ የተናገረው ከዚህ ይጠቀሳል። ሰብእሰ ክቡር አይደለም እንዘ ውእቱ ኢያእመረ፣ ሰው ክቡር ሆኖ ተፈጥሮ ሳለ አላወቀም፣ እንደሚጠፉ እንስሶች መሰለ ብሎ የተናገረው። ወረደ ማለት ነው ከእንስሳት በተግባርም ወረደ፣ በባህሪውም ጎሰቆለ ማለት ነው። እግዚአብሔር እንግዲህ የመጣው ከድንግል የተወለደው ወደዛ ወደ ቀደመ ክብሩ ሊመልሰው፣ የተጫነበትን ጭነት ሊያስወግድለት፣ ከወደቀበት አዘቅት ሊያነሳው ያን አደረገ። ያን ካደረገ በኋላ እንግዲህ ቅዱስ ጳውሎስ በነፃነት ልንኖር ክርስቶስ ነፃነት አውጥቶናል። እንግዲህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር አትያዙ ብሏል። በባርነት ቀንበር እንዳንያዝ ገድል የምንፈጽምበት ተግባር ነው ክርስትና ሕይወት። ወደ እግዚአብሔር መልክ ወደ እግዚአብሔር አርአያ የሚያሻግረን ነው፣ የሚያደርሰን ነው። ያን ነው ቅዱስ ጳውሎስ የሚያተጋን። አባ ሕርያቆስም ሀዳፌ ነፍስ ከተባለው የቅዳሴው ማሳረጊያ ላይ በአእላፋት በኩራን ከማህበረ በኩር እንደዚህ እያለ ደርሳቸዋል። የድል የነሱ የሰማዕታት ማህበር፣ ብሩካን የሚሆኑ የጻድቃን ማህበር፣ ከሁሉ በላይ ታቦት ዘልዑል ወዳለችበት ይቺው እመቤታችን እያለ ወደዛ የምንደርስበት ጸጋ በዚህ በክርስትና ሃይማኖት ውስጥ ባለ ስርዓት ውስጥ የመሳተፋችን እንደሆነ ገልጧልና እንግዲህ ክርስቲያናዊ ሕይወትን ከመኖር ውጪ ለእኛ ለክርስቲያኖች ሌላ አማራጭ ሊኖረን አይችልም እና ክርስቲያናዊ ሕይወትን በተግባር ለመኖር እንድንችል ጥረት ልናደርግ ይገባናል። በዚህ ውስጥ ደግሞ አምላካችን ይረዳናል በቸርነቱ። የቅዱሳን ጸሎት አይለየንም እና እንግዲህ በዚህ አጋጣሚ እናንተም ጠርታችሁ በዚህ መጽሐፍ ይዘት ላይ እና በተሸከመው ሀሳብ ላይ እንድንወያይ ስለረዳችሁኝ ስለጋበዛችሁኝ አመሰግናችኋለሁ። በተግባር ኖረን መንግስቱን ጽድቁን እንዲያወርሰን አምላካችን ቸርነቱ ትርዳን።
አሜን አሜን። ቀሲስ ቃለ ሕይወትን ያሰማልን። ያው ክፍል ሁለትንም ለማየት እግዚአብሔር አምላካችን ሁላችንም ያድለን፣ ለእርስዎም እድሜና ጤና ይስጥልን። እንግዲህ በዛሬው መርሃ ግብራችን የነበረው የክርስቲያናዊት መገለጫውና ተጋድሎን የዚህ ጸሐፊ ከሆኑት አባት ጋር ከቀሲስ ዮሴፍ ይኩኖ አምላክ ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ አምላካችን እግዚአብሔር የተጻፈውን የተነገረውን ሁሉ በተግባር ኑረን እርሱን መስለን ቅዱስ የሆነውን ክቡር የሆነውን መንግስቱ ለመውረስ ያብቃን። ይቆየን።